ሰላም ሰላም ሰላም፣ እንዴት ናችሁ ውዶችዬ? ሰላማችሁ ይብዛ በያላችሁበት። እንግዲህ የዛሬ ምርጥ treatment ብዬ ያመጣሁት እንደምታዩት እዚህ ጋር ሽንኩርት ነው ያለው፣ የቀይ ሽንኩርት። ይህን ፈጨውና የዚህን ውሃውን ነው የምፈልገው ማለት ነው። እንግዲህ ውዶች ይሄው ሽንኩርቱን ፈጭቸዋለሁ። ትንሽ ፈጠን ፈጠን እንዲል ስለፈለኩኝ ቪዲዮ በጣም እንዳይረዝም እዚህ ላይ የዚህ አይነት ማጣሪያ እናደርግና የሽንኩርቱን ውሃ እናጠነፈዋለን ማለት ነው። ይሄ ፀጉሩ ለሚሳሳ ሰው በጣም የሚያግዝ ነው። ቀይ ሽንኩርት በጣም ለ treatment ነት ለፀጉር በጣም ጠቃሚ ነው። ብዙዎች የሚጠቀሙበት ነው፣ ውጤት የሚያዩበትም ነው እና የቀይ ሽንኩርቱን ውሃ እንደዚህ እናጣራዋለን። ከዛ ምንድን ነው የምናደርገው እዚህ ላይ sorry ውዶች ወጣሁኝ እና አሁን ይህንን አነሳዋለሁ። እዚህ ላይ የምንጨምረው እዚህ ጋር ኮኮናት አለ። Original coconut ነው። ይሄን የቆርቆሮ ኮኮናት ሁላችሁም ታውቁታላችሁ ብዬ ገምታለሁ። ኮኮናት ይኸው እንግዲህ ሁላችንም እናውቀዋለን። በተለይ original ኡ የቆርቆሮ ኮኮናት እጅግ በጣም እጅግ በጣም የሚጠቅም ነው ለፀጉር። ውስጡ በጣም ብዙ nutrition ነው ያለው። ለማብሰያ ሁሉ cook ለማድረጊያ የሚጠቀሙ ሰዎች አሉ ኮኮናትን። እንግዲህ ኮኮናት ጨምሬያለሁ። በቀጣይ የምጨምረው እዚህ ጋር የምታዩት ይሄ አዘጋጅቼ ያስቀመጥኩት የቆየ ነው እና የቅርንፉድ እና ነው፣ ይቅርታ፣ የቅርንፉድ ሳይሆን እቺ ትንሽየዋ የሻይ ቅመም፣ በጣም ይቅርታ ውዶች፣ ይሄ የቅርንፉድ ነው። ቅርንፉድና የስጋ መጥበሻውን አንድ ላይ ፈጭቼ ያወጣሁት ውሃ ነው። ይሄ በጣም ቆንጆ ነው። በተለይ ፀጉራችሁ ከፊት ለሚያልቅ ሰዎች እጅግ በጣም ይረዳል። የዚህንም ትንሽ ጨምርበታለሁ ላዩ ላይ። የተፈጥሮ ነገር ምንም አይነት ጉዳት ስለሌለው ብንሞክረው ባይነኝ እኔ። እና ውዶቼ ደግሞ moringa powder ይኸው ይሄ powder ኡ አለ፣ ከሱ ላይ ትንሽ እጨምራለሁ። Moringa powder ለመጠጣትም እጅግ በጣም ጥሩ ነው። ደፋር ለሆነ ማለት አንዳንድ ሰው ልምዱ ከሌለ moringa powder ን ለመጠጣት እጅግ በጣም ይከብዳል እና የ moringa powder ጨምሬያለሁ። አሁን እንግዲህ ውዶችዬ አንድ ትንሽ አነስ ያለች አቮካዶ ያስፈልገናል። አቮካዶ በዘይት የተዳበረ ተክል ነው። ሲበላም እንደዚሁ ለቆዳም፣ ለፀጉርም፣ ለፊትም ለማንኛውም ነገር ይጠቅማል ማለት ነው። እንግዲህ ውዶች ይሄ ጨምሬያለሁ ሁሉንም። ይሄ ደግሞ ያጠለልኩት የቀይ ሽንኩርት ውሃ ነው። የቀይ ሽንኩርት ውሃ በጣም ጥሩ ነው ውዶችዬ፣ please ለፀጉራችሁ ተጠቀሙት። ውሃውን treatment ብቻ ሳይሆን spray አድርጋችሁ ፀጉራችሁ ላይ በተለይ ሙሉ ቆዳችሁ ላይ፣ ንጹህ ቆዳችሁ ላይ ብትረጩት እና ጥሩ ማሳጅ ብትሰጡት ጥሩ ነው ብዬ እላለሁኝ። እንግዲህ ይህን ይመስላል። እንግዲህ ፈጨውና ያለውን አብረን እናያለን። እንግዲህ ውዶች ይሄ ready ነው። እንግዲህ ይሄን ይመስላል። ይሄ ለቆንጆ የተፈጥሮ ለፀጉራችን ጥሩ treatment ነው ማለት ነው ውዶችዬ። እና እያንዳንዱ እዚህ ውስጥ ያለው ነገር እጅግ በጣም ለፀጉር የሚጠቅም ስለሆነ ባካችሁን ፀጉራችሁን ተቀቡ ተቀቡ። መቀባት ጥሩ ነው፣ ለውጥ ያመጣል በፀጉር ላይ። በጣም የተጎዳ ፀጉር ራሱ ለውጥ ታዩበታላችሁ። እና ውዶችዬ ይህንን ይመስላል። በቀጣይ የሞሪንጋ powder ለፀጉር ያሳድጋል የእውነት የሚለውን ጀምሬ ነበረ። ዩቲዩብ እንዳልሰራ ቪዲዮ ተከልክዬ ስለነበር የተወሰነ ጊዜ የዛን መልስ እስክጠብቅ ድረስ አልሰራሁትም ነበር እና በቅርቡ ጊዜ እውነት እኔ ከተጠቀምኩኝ አሁን ሶስተኛ ጊዜ ነውና ለውጥ አለው ወይ የሚለውን አብረን በቀጣይ ቪዲዮ እናያለን ማለት ነው። ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁኝ። መልካም ጊዜ። Bye bye።